ክቡራን የታላቁ ህዳሴ ግድብ ግንባታ ህዝባዊ ተሳትፎ አስተባባሪ ብሔራዊ ምክር ቤት አባላት እና ጥሪ የተደረገላችሁ፣ ይህ 12ኛው መደበኛ የምክር ቤቱ መደበኛ ጉባኤ ነው። በጥሪው መሰረት ስለተገኛችሁ በጽህፈት ቤቱ ስም አክብሮታችንን እየገለጽን፣ አጠር ያለውን መነሻ ዶክተር ስለሺ ያቀርቡልናል። ከዛ ገለጻ በኋላ በእጃችን ያለውን ሪፖርትና በገለጻ የቀረበውን ሀሳብ ይዘን ውይይት እንቀጥላለን።
ክቡር አቶ ደመቀ መኮንን የኢፌዴሪ ምክትል ጠቅላይ ሚኒስትር፣ ክቡራን ሚኒስትሮች፣ ክቡራን የምክር ቤቱ አባላት፣ በህዳሴ ግድባችን ዙሪያ ለመነሻ እንዲሆን አጠቃላይ መግለጫ የዚህ የሀገራችን የውሃ ሀብት ይዞታ የሚያመላክት፣ ግንባታው ያለበት ደረጃ፣ የህዳሴ ግድብ ዋነኛ ጥቅሞችን፣ በተለይም ይሄ ግድብ ሁልጊዜ በታችኛው ሀገሮች በጎ ያልሆኑ ተጽዕኖች እየተባለ የሚነሳውን በሌላ መልኩ ደግሞ ለመመልከት የተወሰኑ ነገሮችን ለመናገርና ከግብጽ እና ሱዳን ጋር ያለው የድርድር ሁኔታ፣ ቀጥሎም የቀጣይ እርምጃዎች ምክረ ሀሳብ ምንድን ናቸው የሚሉትን ከእናንተ ጋር ለማካፈል ነው። አገራችን እንደሚታሰበው የውሃ ማማ ብትሆንም ከፍተኛ ችግር አለው። የተለዋዋጭነት፣ ዝናብ ከአመት አመት ይለዋወጣል። Hydrology ውም የወንዞች ውስጥ ያለው ፍሰት እንደዚሁ ተለዋዋጭ ነው። ይሄንን ብንመለከት በአብዛኛው ጥሩ ዝናብ የምናገኘው እዚህ ከፍተኛ ቦታዎች ሲሆን በምስራቁ የሀገራችን ክፍል እንደ ማንኛውም አገር በረሃማና ቆላ ነው። ስለዚህ እዚህ ጋር ያለው የውሃ እጥረት እንደዚሁ በየጊዜው ለድርቅ ተጋላጭ ያደርገናል። ጥቅምት ድረስ ያለው የውሃ መጠን ነው እንጂ ከፍተኛው በሌላው ጊዜ በጣም ዝቅተኛ ነው በወንዞቻችን የሚፈሰው። ለዚህም ነው ግድብ የሚያስፈልገን፣ ይህንን ውሃ ይዘን አመቱን ሙሉ ፍሰት እንዲኖር ማድረግ የሚገባን። ድንበር ተሻጋሪነትም ሌላው ዋና ችግራችን ነው። ወንዞቻችን አብዛኛዎቹ ከአዋሽና ከጊቤ ኦሞ በስተቀር ድንበር ተሻግረው የሚሄዱ ናቸው። ያለውም የውሃ መጠን በጣም ዝቅተኛ ደረጃ እየደረሰ ነው። በነፍስ ወከፍ ያለን የውሃ መጠን እያነሰ ሄዶ እንዳያችሁት 122 ቢሊዮን ያለው፣ ህዝባችንም እዛው ቁጥር እየደረሰ ነው። ከ1,000 ቢሊዮን ከ1,000 ሜትር ኪዩብ በታች በሚሆንበት ጊዜ ውሃ እጥረት ያለው አገር ተብሎ ይጠቀሳል በዓለም አቀፍ ስታንዳርድ መሰረት። ስለዚህ እያደገ የመጣ የውሃ እጥረትም አለን። ይህንን መሰረት ይዘን ነው የህዳሴ ግድብ አስፈላጊነቱ energy ለማመንጨት ቅድም ያያችሁት hydrograph አመቱ ሙሉ ፍሰት እንዲኖር በማድረግ በቂ የሆነ ኃይል፣ የተመጣጠነ ኃይል አመቱ ሙሉ ማመንጨት እንድንችል ይህንን የህዳሴ ግድብ አቅደን እየሰራን ያለ ነው። መጀመሪያው አመት ላይ 4.9 ቢሊዮን ኪዩቢክ ሜትር እንዲይዝ ይደረጋል። በዛ የውሃ መጠን ሁለቱ ተርባይኖች ስራ ይጀምራሉ ማለት ነው። በሁለተኛው አመት የምንይዘው የውሃ መጠን 13.5 ቢሊዮን ኪዩቢክ ሜትር ይሆንና በዚህ ላይ ሲጨምር አጠቃላይ 18.4 ቢሊዮን ኪዩቢክ ሜትር ይሆናል። ይህንን ማድረግ የምንችለው ቅድም ከ unit 4 እስከ 8 ያሳየኋችሁ፣ ሌሎቹም ቀሪ unit ኦች፣ ቀሪ ስድስት unit ኦች በግራ በኩል ያሉት እንደዚሁ በሚገጠሙበት ጊዜ ሙሉ በሙሉ ተገጥመው test ከተደረገ በኋላ ሁለተኛውን አመት የውሃ ሙሌት እናከናውናለን ማለት ነው። ስለዚህ እንደ hydrology ው መጠን እዚህ ደረጃ ላይ በአንድ አመት ውስጥ እንደርሳለን ብለን እንገምታለን። የእነኚህ ሁለቱም ጉዳዮች፣ የእነኚህን ሁለቱንም ውሃ የመያዝ ጉዳይ የሚገናኘው ከራሳችን የስራ ፍጥነት ጋር ነው። በዘንድሮ አመት እስከ ሐምሌ ድረስ ይህንን ሰርተን ከጨረስን 4.9ኙን እንይዛለን። እስከ መጋቢት ደግሞ የ early generation የተርባይን ተከላው ከጀነሬተር ጋር የማገናኘትና transmit የማድረግ ስራውን ካጠናቀቅን testing እና commissioning ኡን እንሰራና እስከ መጋቢት የሚቀጥለው አመት ድረስ የ early generation ኑን እናጠናቅቃለን ማለት ነው።
ከዛ 11ዱ ተርባይኖች ደግሞ የሚፈልጉት ስራው ከተጠናቀቀ በኋላ ይሄን ውሃ በዚህ level 595 የምንለው level ላይ ማምጣት ነው። ይሄ ከመጣ በኋላ ያው 11ዱም ተጨማሪ ተርባይኖች ወደ ስራ ይገባሉ። ከዚህ በላይ ያለው እንግዲህ የውሃ ሙሊት የምንለው ጉዳይ ነው። የውሃ ሙሊቱ በዚሁ በሚያከራክሩን ጉዳዮች ላይ ተመርኩዞ ስምምነት የምናደርግባቸው ነው የሚሆነው። ተርባይኑን ከ16 ወደ 13 adjust አድርገናል። ይሄም ራሱን የቻለ ተገቢ የሆነ scientific analysis ተደርጎ ነው። በነገራችን ላይ ህዳሴ ግድብ ብቻ ሳይሆን ኮይሻ ላይም ተመሳሳይ adjustment አድርገናል። አንዳንድ ጊዜ የሚሰሩ ጥናቶች optimized ሳይደረጉ ወደ ስራ ሲገባ adjustment ያስፈልጋቸዋል። 16 ተርባይን ቢኖረን the same 15.7 gigawatt hour ለማምረት ይሄ ያሳየናል። ስለዚህ በ13 ተርባይን የምንጠቀመው ስራ ተርባይኖቹን efficiently እንድንጠቀምባቸው ያደርጋል። ከዛ ባሻገር ግን ትልቅ የኢኮኖሚ saving አለው። 210 ሚሊየን US dollar save እናደርጋለን። ተርባይኖቹን መግዣ፣ ጀነሬተሮቹን መግዣ፣ transmission system ኡን መግዣ፣ ያያችኋቸውን የብረት ስራዎች፣ የ gate ስራዎች፣ መግጠሚያ ስራዎች ሁሉ ለአገራችን ኢኮኖሚ ይቀንሳል ማለት ነው። ይሄንን በምናደርግበት ጊዜ የሌሎቹ አሁን የምንጠቀምባቸው system ኦቻችን ምንድን ነው plant factor ኣቸው ብትሉኝ፣ ለምሳሌ ገናሌ ዳዋ በቅርቡ ያስመረቅነው 72% ነው። 72% of the time አመቱን ሙሉ ስራ ላይ ይሆናል ማለት ነው። አማካይ ሌሎቹን ስንወስድ በአማካይ የምንጠቀመው የኢትዮጵያ hydro power ወደ ከ40 እስከ 45% ነው እየሰራንበት ያለ ነው። ስለዚህ የህዳሴ ግድብንም ከፍ በማድረግ ብዙ saving፣ ብዙ efficiency እናገኛለን ማለት ነው። የግድቡ ጥቅሞችን ስንመለከት በኢትዮጵያ በኩል አሁን ያያችሁትን የ energy መጠን እናገኛለን። በ fishery፣ ቱሪዝም እና በአካባቢው ደግሞ ልማት ለማምጣት minor uses ተጠቅመን ከፍተኛ ጠቀሜታ ያለው ስራ መስራት እንችላለን። ነገር ግን ለታችኛዎቹ ተፋሰስ ሀገሮች ስንመለከት፣ energy ን ብቻ ስንመለከት ለሱዳን በአመት ከ2.7 gigawatt hour በላይ፣ የእኛ 15.7 ቢሆንም ምንም ነገር ሳይሰሩ efficiency ን በመጨመር አመቱን ሙሉ የተሻለ ፍሰት ስለሚያገኙ ይህን ያህል energy ያገኛሉ። ይሄ ወደ ገንዘብ መለወጥ ይቻላል። Run of river plant መትከል ይችላሉ። በተለያየ ቦታ ላይ weir ብቻ በመስራት፣ ተርባይኖች ብዙ በማስቀመጥ በድምሩ ከህዳሴ ግድብ በላይ energy ማመንጨት ይችላሉ። Renewable energy በአካባቢው በስፋት ለማመንጨት፣ በተለይ ተለዋዋጭ ለሆነ የ energy source ለምሳሌ የፀሐይ፣ የንፋስ የመሳሰሉትን stabilize ለማድረግ ለእኛም ሀገር ይሁን ለጎረቤት ሀገሮች interconnected የሆኑ ከኢትዮጵያ ጋር stability እንዲፈጥር ከፍተኛ ሚና ይጫወታል። ትልቅ energy ስለሚያመነጭ የውሃ saving አለው። ይሄ የሚመጣው ውሃውን store በማድረግ flood አድርጎ ወይም ጎርፍ አስከትሎ ሱዳን ውስጥ አደጋ ከሚያደርስ፣ አልፎም ውሃው ደግሞ ወደ ትነት ከሚጋለጥ ኢትዮጵያ ውስጥ ተጠራቅሞ በድርቅ ጊዜ የበለጠ ውሃ ማግኘት ይቻላል። Evaporation ም እንደዚሁ እንደምታውቁት አስዋን High Dam ላይ ከ10 እስከ 16 ቢሊየን በአመት ይተናል። እዚህ ላይ ብንይዘው ትነቱ መጠን በጣም ወደ 3 ቢሊየን ብቻ ዝቅ የሚልበት ሁኔታ እና ውሃው ተጠራቅሞ ትልቅ ጠቀሜታ ያለው እንዲሆን ያደርጋል። የ flood protection ሱዳን ውስጥ የሰው ሕይወት ይጠፋል በተለያየ ጊዜ። Dry season flow እንግዲህ ሲስተካከል መስኖም የመሳሰለውን ጥቅም ላይ እንዲውል ያደርጋል። በ sediment እንኳ ሱዳን በየአመቱ 50 ሚሊዮን ዶላር እንደምታወጣ እናውቃለን። ከ canal ኦቹ ከ reservoir ኡ ለመዛቅ ያ ህዳሴ ግድብ ውስጥ ስለሚጠራቀም ወይም ደግሞ እኛ በተፋሰስ ውስጥ በምንሰራው የተሻሻለ ስራ ይሄ ሁሉ ችግር እንዲቀር ይሆናል። የአየር ንብረት ለውጥን በመቋቋም እንደዚሁ ንጹህ energy፣ ዓለም አሁን የሚራኮትበት ከካርቦን የጸዳ energy ማምረት ነው። ግን የዚህ ትልቅ ሚና ደግሞ በዛው ልክ መታየት አለበት ከዓለም የ energy equation እና የ climate change ችግር አኳያ። Capital saving እና integration ን እነ ሱዳን የመሳሰሉት አዲስ ካፒታል invest ማድረግ አያስፈልጋቸውም። እዚህ ባለው ግድብ የተረጋጋና የተመጣጠነ ውሃ ስለሚያገኙ ብዙ ካፒታል save ያደርጋሉ፣ development ኣቸውን ያሳካሉ። አጠቃላይ ይሄ ስናይ ለ regional integration እና የኢኮኖሚ transformation ከፍተኛ ሚና ይጫወታል እና በአጠቃላይ ለግብፅም ቢሆን የተሻለ የተቆጠበ ውሃ እንደሚደርሳት ግልጽ ነው። ከዛም አልፎ በእኛ በሀገሮቹ መሀል ያለው አሰጣ ገባ እንዲህ አይነት infrastructure ስንገነባ እየቀነሰ እንዲሄድ ያደርገዋል። አልፎም hydro power ውሃ consume ስለማያደርግ በመሰረቱ ክፋት ካልሆነ በስተቀር የጭቅጭቅ መንስኤ መሆን አይገባውም ነበር። ይሄን የመጠቀም ደግሞ የኢትዮጵያ ሉዓላዊ መብት መሆኑም በዚሁ ሊታሰብ ይገባዋል። ስለዚህ የድርድሩ ሁኔታ ምን ላይ ነው የሚለውን ስንመለከት hydrology ውን ትንሽ ማየት ያስፈልጋል። አጠቃላይ እዚህ አስዋን High Dam ላይ የሚደርሰው የውሃ መጠን 84 ቢሊዮን ኪዩቢክ ሜትር ነው ብንል፣ ከኢትዮጵያ የሚሄደው ከተከዜ ይሄን ያህል 11 ቢሊዮን ያህል፣ ከዲንደርና ረሃድ ቀጥታ ከምዕራብ አማራና ከመተከል ከቤንሻንጉል ጉሙዝ ቀጥታ የሚፈሱ 3 ቢሊዮን የሚያመጡ አሉ። ከአባይ 49 ቢሊዮን፣ ከባሮ 13.5፣ White Nile የምንለው ላይ ከፍተኛ አስተዋጽኦ የሚያደርገው የባሮ ወንዝ እንደዚሁ አንድ ላይ በሚታዩበት ጊዜ ኢትዮጵያ 77 ቢሊዮን ሜትር ኪዩብ ያህል ውሃ ከ84ቱ ወይም adjusted የሆነው ከ92 ቢሊዮኑ ወይም 86 percent ኡን የምታመነጨው ኢትዮጵያ ነች። ይሄ እንግዲህ በ data የሚታይ ነው ማለት ነው። የሙሌት መርሆ ቅድም ያየነው ሙሌት እንዴት ነው የምንሞላው ስንል adaptive እና cooperative principle ተከትለን ነው። ስንሞላ ድርቅ በሚሆንበት ጊዜ ያዝ የሚደረግ፣ ብዙ ውሃ በሚኖርበት ጊዜ የሚፈጥን አይነት እንዲሆን፣ cooperative ደግሞ የትብብር መሰረትን ያደረገ እንዲሆን አድርገን የምንሰራው ነው የሚሆነው። ይህን በምናደርግበት ጊዜ ድርድር ሂደቶቹ ምን ላይ ናቸው የሚለውን ስንመለከት ሲጀመር ከ2012 እስከ 2014 international panel of expert የማጥናት፣ እንዲያጠኑ የማድረግ፣ ከዛም ደግሞ የሚወጣውን ምክር ሀሳብ ወስዶ ተግባር ላይ ማዋል የመጀመሪያው ስራ ነበር። ይህን ያደረግነው ግብፅና ሱዳን concern አለን፣ ትልቅ ግድብ ስለምትሰሩ ይሄንን concern address እናድርግ ብለው ኢትዮጵያም በመልካም ሁኔታ ጋብዛ ከ2012 በፈረንጆች አቆጣጠር ጀምሮ ሲታይ በጋራ ሲታይ እየተመለከቱ የሄዱበት፣ የእኛን document ወስደው በደንብ በጋራ evaluate ያደረግንበት፣ 10 international panel of expert ከየሀገሮቹ ሁለት ሁለት እና ከሌሎች Europe እና South Africa አራት expert ኦች ተጨምረውበት evaluate ያደረጉት እና አብዛኛውን ስራ ሙሉ በሙሉ በሚባል ሁኔታ በጣም ጥሩ የተሰራ መሆኑን አረጋግጠው የ downstream recommendation hydrology ሊያመጣ የሚችለው variability አካባቢ ላይ እና socio economic impact በመሰረታዊነት በ primary data ይሰራ የሚል recommendation ስላቀረቡ ነው ወደዚህ ወደ ድርድሩም የተገባው። ስለዚህ በ2014 ጀምሮ ጭቅጭቅ ስለነበር መሪዎች በ2015 Declaration of Principle የሚል ባለ 10 article declaration ካወጡ በኋላ technical national ኮሚቴ ከአገሮቹ ተውጣቶ ስራውን እንዲመራና እነኚህን recommendation ኦች ወደ ስራ እንዲያስገባ ተያዘ። TNC የጀመረውን ስራ የተቀጠረው consultant በሚፈለገው መልክ፣ ሁላችንም የተለያየ ጥያቄ አለ፣ በተገቢ ሁኔታ address ማድረግ ስላቃተው ወደ ዘጠኝ ሚኒስትሮች ጉዳይ እንዲለወጥ ተደርጎ ሚኒስትሮቹ የ National Independent Scientific Research Group በህዳሴ ግድብና በአስዋን High Dam ላይ ብቻ መሰረት በማድረግ analysis እንዲሰሩ ተደረገ። እነኚህ የ scientific group ስምንት ስብሰባዎች ተወስኖ ይሄም በ2018 May አካባቢ ስምንት ስብሰባዎች እንዲያደርጉ ተወስኖ አራቱን ከሰሩ በኋላ ውጤት ስለተገኘ September 2018 እንደዚሁ ሚኒስትሮች ተገናኝተን ገምግመን ለማጠቃለል ዝግጅት አድርገን ነበር። የተዘጋጀው minute ላለመፈረም ግብጽ አልፈረምም ብላ ሄደች። ከዛ በኋላ ከ11 ወር በኋላ አዲስ ሀሳብ አለኝ፣ አዲስ proposal የሚል ይዛ መጣች።
ያን proposal ተገቢ ስላልሆነ ወዲያው ነው reject ያደረግነው። መሪዎች እንደገና ውሳኔ ሰጡበት። ቀሪው አራት ስብሰባ ተካሂዶ issue ዎቹ፣ አዳዲስ proposal ኦቹ የሚሆኑ ሌሎች ጉዳዮች ታይተው እንደገና ውጤቱ ለመሪዎች ይቅረብ የሚለው ላይ ደርሰን ነው እንግዲህ ያለፉትን አራት ስብሰባዎች ያካሄድነው። ይህም ውሳኔ የተደረገው ራሽያ ላይ በሶቺ የነበረው ስብሰባ ላይ ነው። Prime Minister ኣችንና አልሲሲ አንድ ላይ ይህን ውሳኔ አሳለፉ። In the meantime ቀደም ብሎ የአሜሪካ መንግስት በ Treasury በኩል ያው የፕሬዚዳንቱ ከ Prime Minister ኣችን ጋር ከመገናኘታቸው በፊት ፕሬዚዳንት ትራምፕ ጋር ሄደው ስለዚህ ጉዳይ ያቀረቡት ነገር እንዳለ ይታወቃል። ያን መሰረት አድርጎ Treasury የውጭ ጉዳይ ሚኒስትራችንን ጋበዘ። ከዛ አኳያ ነው እንግዲህ የአሜሪካ engagement የመጣው። በዛ ውስጥ ሆኖ እያለ አራቱ ስብሰባዎች ግን አሜሪካ ብንሄድም በእኛ በኩል መሪዎች የሰጡን አቅጣጫ ስላለ ግብጽ እዛም ቦታ ሄዳ ያቀረበችው mediate አድርጉን ነው። Mediation በመሪዎቻችን አቅጣጫ መሰረት ነው የምንሰራው። Mediation አንቀበልም። አስፈላጊ ከሆነ observer status ብቻ ይዘው እንዲከታተሉ ተደረገ። Expert ኦች አራት ስብሰባዎች ላይ ተሳተፉ። ሁለት አዲስ አበባ ላይ፣ አንድ ካይሮ፣ አንድ ሱዳን ላይ። በዚህ የተለያዩ ልዩነት ያለውን ጉዳይ በስፋት ተወያይተን ብዙዎቹን ያጠበብን ቢሆንም ሙሉ በሙሉ ያልተፈቱበት ሁኔታ ነበር። በዚሁ process ውስጥ ግን another parallel የሆነ track በ Treasury ው ቀርቦ የነበረው የውጭ ጉዳይ ሚኒስትሮች ዋሽንግተን ላይ ይህንን expert ኦቹ የሚሰሩትን progress review ለማድረግና የ political support ለማድረግ ሶስት ስብሰባዎች እናድርግ የሚል ጥያቄ ባቀረቡበት ሁኔታ ሁለቱ track ኦች ሲካሄዱ ቆይተዋል። እንግዲህ Treasury ጋር ይደረግ የነበረው ስብሰባ decision የሚሰጥ ወይም analysis የሚሰጥ ሳይሆን progress ኡን track እንዲያደርግና ከዛም አልፎ political guidance እንዲሰጥ ነው እንጂ ያ ስብስብ በመሰረቱ የ technical expertise ስለሌለው ውሳኔም ሊሰጥ አይችልም ነበር። የሙሌት ሰንጠረዣችን እንግዲህ በእኛ በኩል ያቀረብነው ዛሬም ያልተለወጠው የሙሌት ሰንጠረዥ ይህንኑ ነው የሚመስለው። የሙሌት ሰንጠረዡ የመጀመሪያው first phase ከ565 በ4.9 ማድረስ፣ የ595 13.5 ጨምሮ 18.4 መድረስ፣ ከዛ በተከታታይ ሶስት stage ኦች 3 ዓመት ሊሆን ይችላል፣ 2 ዓመት ሊሆን ይችላል፣ ይሄ maximum እስከ 5 ዓመት ሊሄድ ይችላል በሚል ነው የያዝነው። እነኚህ ሶስቱ ይሄ ምን ያመጣል? 625 ሜትር ላይ ያደርሰናል። ይሄም በሚሆንበት ጊዜ in the meantime power electricity እያመነጨን እንሄዳለን። ግን efficient አይደለም። ለ long term operation አይሆንም። ለ long term operation የማይሆንበትን ምክንያት ተርባይኖቹን ጉዳት ያስከትልባቸዋል። የምናመነጨው energy ደግሞ efficient አይደለም፣ optimized የሆነ አይደለም። ወደ ከ70% በታች የማመንጨት አቅም ብቻ ነው የሚሆነው። ስለዚህ እነኚህን ይዘን ነው አሁንም እየሰራን ያለነው። ነገር ግን ዋናው ክርክር የሚመጣው በዚህ መሀል በሙሌቱ መሀል ድርቅ ቢያጋጥም እንዴት ነው handle የምናደርገው የሚለው ነው። በዚህ በሁለቱ ጊዜ በመጀመሪያው ምንም የሚደረግ ነገር የለም። 595 ለመድረስ ከፍተኛ ድርቅ severe drought ከ31 ቢሊዮን በታች ቢመጣ ውሃው ያልፋል፣ ያን ዓመት postpone እናደርጋለን የሚል cooperative ውሳኔ ተላልፎ ተስማምተንበታል። እንግዲህ ምክር ቤቱን ማየት የሚገባው እንዲህ አይነት cooperative approach ነው እኛ ያለን። ኃይለኛ ድርቅ ከመጣ ውሃውን እናሳልፍላቸዋለን። ውሃውን አመንጭተን ወደ ታች እናሳልፋለን። በተከታታይም በሚመጣበት ጊዜ የሚመጡ severe droughts እስካልሆኑ ድረስ እየመዘንን በእርጋታ ነው የምንሞላው የሚለውን ሀሳብ ይዘን ነው እንግዲህ 37 በታች ከመጣ በእነኚህ range ኦች ውስጥ በምንሆንበት ጊዜ ውሃው እንዲያልፍ እናደርጋለን ነው። አሁንም amount ኡን ከብዙ ድርድር በኋላ እነሱ 40 ይላሉ፣ እኛ 35 ብለን ነበር። 37 ላይ በስምምነት የመጣውን ከዛ በታች ውሃ ፍሰት ካለው አማካዩ 49 ስለሆነ ያ ውሃ እንዲያልፍ እናደርጋለን። ምንም እንኳ የአጠቃላይ ሙሌት ጊዜውን ትንሽ ፈቅ የሚያደርግ ቢሆንም በዚህ ምክንያት ነው እንግዲህ ወደ 6 እና 7 ዓመት የሚሄደው ማለት ነው። ይሄን ይዘን በኋላ የምመጣበት የድርድር ውስጥ የመጡ አዳዲስ ሀሳቦች አሉ። Prolonged drought፣ drought ወይም ድርቅ በተከታታይ ቢመጣ ወይም ደግሞ አነስተኛ ፍሰት በተከታታይ ቢመጣ የሚሉ ጉዳዮች መጥተው ነበር። ሱዳን ላይ መጨረሻ ወይም አዲስ አበባ ላይ መጨረሻ የያዝናቸው outline የምንወያይባቸው እነኚህ basis principle ኦች እና አሞላል፣ በአሞላል ጊዜ እንዴት ነው operate የምናደርገው፣ በረጅም ጊዜ ደግሞ normal operation እንዴት ነው ድርቅንና የተከታታይ የድርቅ ጊዜን የምንቋቋመው፣ እንዴት አድርገን ነው መልሰን የምንሞላው፣ ይሄ ቢያጋጥም የትብብር ማዕቀፎቹና data እንዴት ነው የምንለዋወጠው የሚሉ ነገሮችን ይዘን ነበር። የዋሽንግተን process እንግዲህ እንዳልኳችሁ የውጭ ጉዳይ ሚኒስትራችንን እንዲይዝና አሜሪካና World Bank እንደ observer ሆነው እንዲካተቱበት የሚሆነው ውሳኔ ከመጣ በኋላ high level engagement የሁለቱ institution ኦች observer ሆነው እንዲቀጥሉ ተደርጓል። በዚህ ውስጥ እንግዲህ የመጀመሪያው ስብሰባችንን ስናደርግ ከፕሬዚዳንት ትራምፕ ጋር ግንኙነት አድርገናል። ዋይት ሀውስ ውስጥ እሳቸው ተነግሯቸው የነበረው በርካታ ነገሮች ትክክለኛ አልነበሩም። ያንን ለማስተካከል ብዙ ውይይት፣ ብዙ መረጃዎች ከሰጠን በኋላ የእሳቸው መረጃም በተወሰነ መልኩ እይታቸውም እንዲስተካከል ለማድረግ ተሞክሯል። Unfortunate ነው፣ ግድቡ ሙሉ በሙሉ ውሃውን የሚያቆምና ግብጽ ውሃ ሙሉ በሙሉ እንድታጣ አድርጎ የተነገረ ጉዳይ ነው። የኢትዮጵያ side of the story ውሃውን ኢትዮጵያ እንደምታመነጭ አድርጎ ያለማቅረብ፣ እንደዚሁም ምን ያህል ሕዝባችን ደግሞ በ electricity አጥቶ ኢኮኖሚያችን ምን ያህል እንደተጎዳ የሚያስረዳ ምንም information ስላልነበራቸው እነኛን ሁሉ በማስረዳት ነው ያንን platform የተጠቀምንበት። ስለዚህ ብዙ ሰው አሜሪካ መሄዱ ራሱ ተገቢ አልነበረም የሚል አስተያየት የሚያቀርብ አለ። ግን በጣም ብዙ values ያላቸው ጉዳዮች በዚህ እንደተገኙ ለማሳየት ነው። ስለዚህ የ technical በአራት round እና guidance and support in Washington የተካሄዱ ስብሰባዎች አሉ ማለት ነው። እኛ ጋር ቀይ መስመር አድርገን የተነሳ ነው August 1 ላይ በተለይ የቀረቡት 40 ቢሊየን guaranteed during filling የሚል፣ 40 ቢሊየን ሜትር ኪዩብ በታች ከሆነ ሙሌት አታደርጉም። ከዛም ባሻገር እዚህ ውስጥ የተሰነቀረው guaranteed guarantee የሚል ውሃ የፍሰት እንድትሰጡ ነው። ሞልተንም ቢሆን ውሃው የተወሰነ level ም ቢሆን 40 ቢሊየን መልቀቅ አለብን የሚል አቋም ይዘው ነበር የመጡት ግብጾች በ August 1። አስዋን High Dam 165 ሜትር ላይ እንዲጠበቅ፣ ውሃው ሲጎድል ከኢትዮጵያ ህዳሴ ግድብ እንዲለቀቅ የሚል extreme የሆኑ ፖዚሽኖች ይዘው ነበር። ይሄ ማለት ምንድን ነው? አስዋን High Dam እንደፈለጉ ውሃ ቢጠቀሙ፣ ሱዳን የፈለገችውን ያህል ብትጠቀም፣ ያ level ከዛ ከወረደ ኢትዮጵያ ውሃ መልቀቅ አለባት የሚል ነው። ይሄ እንግዲህ ተሰምቶም የማይታወቅ አይነት outright reject የተደረገ ማሰብ የማያስፈልገው ነው። ይሄ ማለት ደግሞ ግብጽ ታች ለምታደርገው የውሃ ማባከን የ evaporation ም የሚጠፋው እንደፈለገች የምትጠቀመው ከህግ ውጭ ደግሞ ከተፋሰሱ ውጭ ቶሽካ ሰናይ desert ውስጥ ውሃ አስተላልፋ እየተጠቀመች ያለችውን ሁሉ፣ ወደፊትም ደግሞ በሚወራው ፖለቲካ ውስጥ ከ Middle East ጋር ካለ ውሃ ማስተላለፍ ብትፈልግ ያ ሁሉ በሚደረግበት ጊዜ የኢትዮጵያ ህዳሴ ግድብ ከፋይ እንዲሆን አድርጎ የተቀመረ ተንኮል መሆኑን ነው። የ natural flow የሚል ሌላ release average natural from GERD ማለት 49 ቢሊዮን በየጊዜው ልቀቁ፣ በየአመቱ 49 ቢሊዮን መለቀቅ አለበት የሚለው ደግሞ የኢትዮጵያ ከላይ የምታለማውን ልማት በሙሉ ማልማት አትችሉም፣ 49 ቢሊዮን ልቀቁ ነው። አንድ office ደግሞ ከፍተን ይህንን ስራ የምንቆጣጠር የሚሉ ነገሮች ናቸው። እንግዲህ በጣም አስገራሚ አይነት ሀሳቦች ይዘው፣ በጣም extreme የሆኑ ነገሮች ይዘው የመጡ ወዲያው ያልተስማማንበት ነው። Water balance ላይ እንደዚሁ evaporation ያለመመልከት፣ ውሃው ደግሞ natural flow እንዲሆን እና እንዲታይ የሚል ሀሳብ የማምጣት፣ legal article ኦቹ ተገቢ ያልሆኑ የተጻፉበት ነበረ። በእነኚህ ጉዳዮች ላይ በእኛ በኩል 37 እና ከዛ በታች በሚሆንበት ጊዜ፣ በሙሊት ጊዜ በሚሆንበት ጊዜ ትብብር እናደርጋለን። ከአዳዲስ የመጡት ሀሳቦች prolonged drought በ37 መያዝ ሲገባው በ39 እንዲሆን እና በጣም የተራዘመ በርካታ የ80 የ77 አይነት ድርቅ በሚሆኑበት ጊዜ፣ ረጅም ዓመታት በሚሆኑበት ጊዜ ደግሞ 40 እንዲያዝ የሚል ሀሳብ በ Treasury ው ቀርቦ እነኚህ ገና እየተወያየን ባለንበት ሁኔታ ነው Annex A የሚለውን አቅርበው እንድትፈርሙ ያሉት። No connection with HAD ያንን ማላቀቅ ችለናል። በሙሉ እዚህ ጋር የተጻፉትን ነገሮች፣ ከአስዋን High Dam ጋር የሚገናኙ ነገሮች በሙሉ ተገቢነት እንደሌላቸው ተከራክረን እንዲቀሩ አድርገናል። ነገር ግን በሌሎቹ የሚቀርበው እንዳሸማጋይ ሆነው የቀረቡበት የሚቀርበው ይህንን connection ካጠፋን እዚህ ጋር የሚታዩትን ተጨማሪ measures ማድረግ አለባቸው የሚለው በእኛ በኩል ተገቢነት የለውም ነው። ይሄ natural flow የሚለው ነገር ኢትዮጵያ ላይ የሰራቻቸውን ስራዎች ሁሉ እስካሁን የተሰሩትንም ጭምር የማያካትት፣ በተፈጥሮ የሚፈስ ፍሰት መሰረት አድርገን ነው ውሃውን የምንለካው የሚለው፣ የእኛ mandate ደግሞ ስለ ውሃ ክፍፍል ስላልሆነ የዚህ inflow at GERD ብቻ ነው መያዝ ያለበት የሚለውን ነው። ሌሎች hidden የሆኑና ልክ እዚህ ጋር ያጡትን ነገርና የ1959 agreement ን በ long term operation እና በመሳሰሉት አሳበው፣ mitigation በሚሉ concept ኦች አሳበው እንደገና መልሶ በዛ ዙሪያ መጨቃጨቅ ያለበት ነው። Coordination mechanism የሚል ነገር ኢትዮጵያ ውስጥ establish የሚደረግ የለም። ግን technical coordination ኮሚቴ እና ministerial ኮሚቴ አዋቅረን በዛ ሀሳቦች እንለዋወጣለን፣ ምክክሮች እናደርጋለን የሚል አቋም ይዘን የሄድንበት ነው። ይሄ በዚሁ መልክ እየተሰራበት ነው በአሁኑ ጊዜ። Evaporation ን በተመለከተ ህዳሴ ግድብ ላይ ያለውን evaporation ግማሽ ግማሽ እንካፈል የሚል minor use ን recognize ያለማድረግ ጉዳዮች አሉ። Inflow ወይም flow at GERD በሚል ብቻ ነው እንጂ ኢትዮጵያ ሌላ ነገር መስማማት እንደማትችል፣ long term ጉዳዮችን በጥንቃቄ ማየት እንዳለብን principle ኦች ይዘን እየተደራደርን ያለንበት ሁኔታ ነው ማለት ነው። ስለዚህ Annex A ተብሎ የተጻፈው ለኢትዮጵያ አመቺ ያልሆኑ በርካታ ነገሮች፣ ጥያቄዎችም ተነስተው የነበረበት፣ እንግዲህ እዚህ ላይ ማሰብ ያለብን በርካታ component ኦች የሚፈረሙ እያለ ግድቡ እንዴት እንደሚሞላ ገና ሳንወስን እና conclusion ሳናደርግ ከኛው ሀሳቦቹን ከወሰዱ በኋላ Treasury design አድርጎ text ኡንም review ያላደረግነው Annex A የሚል document ያቀርብልናል። Annex A mitigation ድርቅ ቢኖር፣ prolonged drought ቢኖር፣ prolonged dry years ቢኖር ይህንን ጉዳይ መቋቋም የሚያስችል ቀድማችሁ ፈርሙ የሚል መጣ። ከሄድንባቸው ሁለት የመጨረሻ ስብሰባዎች የመጀመሪያው ላይ ማለት ነው። አይ እዚህ ላይማ አንፈርምም፣ ምክንያቱም አንደኛ ልክ አይደለም፣ ውስጡ ያለው content አልተስማማንበትም፣ ሁለተኛ በ piecemeal ይሄንን ብቻ የምንፈርምበት ነገር ደግሞ ትክክለኛም አይደለም የሚል አቋም ይዘን ሳንፈርም መጣን። ግብፅ ወዲያው ምናልባት እንግዲህ የተመካከሩበት ሊሆን ይችላል፣ እኔ እፈርማለሁ ብላ ፈረመች። በውሃ ሚኒስትሯ በኩል ሱዳን አልፈረመችም። በሚቀጥለው ስብሰባ ክቡር የውጭ ጉዳይ ሚኒስትራችን ባልተገኙበት ደግሞ እዚሁ ጉዳይ ላይ መልሰን እየተከራከርን የሕግና የቴክኒክ ቡድኑ ለአንድ ሳምንት ቆይቶ ድርድር ሲያደርግ ቆይቶ በቴክኒክ ደረጃ document ኦች ብዙዎቹ በ bracket እያሉ አሁን እዛ ስብሰባ ላይ የሁለቱ ቀን ስብሰባ ላይ አንዴ annex ኡ ጋር ስንሄድ፣ አንዴ coordination mechanism ጋር፣ አንዴ data ጉዳይ፣ አንዴ conflict resolution ወይንም ደግሞ dispute settlement issue ዎችን ስናይ ከዚህ ወዲያ እያል ቆይተን ሁለተኛው ቀን መጨረሻው ላይ Treasury ው I think ከፕሬዚዳንቱ ጋር ተማክረው ይህንን ነገር ይህን ግብዓት ወስደን እኛ agreement ኡን draft አድርገን ለሚኒስትሮችና ለ heads of state እንላክ የሚል ሀሳብ አመጡ። አይ ግብፅም ወዲያው ይሁን ይሁን ስትል ሱዳንም ተከትላ ተጠየቀች፣ ይሁን አለች። ኢትዮጵያ ግን ይሄ ተገቢ አይደለም፣ ሕግን የምናረቀው በራሳችን በተስማማንበት ባስቀመጥነው principle መሰረት ነው እንጂ ሌላ ሶስተኛ አካል አያረቅልንም። የሚረቀውም ነገር ደግሞ ውይይትና technical ና legal issue ዎቹን በደንብ resolve ሳናደርግ ትክክል ሊሆን ስለማይችል በራሳችን በኩል አንቀበልም የሚል አቋም ይዘን እንዳያችሁት joint statement ኡ ላይ Treasury ው በራሱ quotation ውስጥ አስገብቶ በፊት ያለውን ሀሳብ አስተካክሎ በዚህ መልክ joint statement ኡ እንዲወጣ አድርገዋል። ያን joint statement ተከትሎ በቀጣይ ከሳምንት ከ2 ሳምንት በኋላ እንገናኝ የሚል ሀሳብ ነው እንጂ March 6 ላይ most probably ፕሬዚዳንቱ መሪዎቹን ይጋብዙና ፊርማ ይደረጋል የሚል ሀሳብ ነው እንጂ የመጣው የግድ በዛ ቀን ተገኙ የሚል እንገኛለን ብለን commitment አልገባንም። ከዛ ደብዳቤ ይጻፋል። ያም የተጻፈው February 20 ለውጭ ጉዳይ ሚኒስትር እንድትመጡና እንድንወያይ የሚለው። ይሄ ከመሆኑ በፊት ያንን እንጽፋለን ያላችሁትን agreement please እንዳትልኩ የሚል ደብዳቤ ተልኮላቸዋል። ትክክል ስለማይሆን፣ ሂደታችንን ስለሚያበላሽ። ሁለተኛ invitation ኑ ከመጣ በኋላ ደግሞ በዚህ ጊዜ የመጣንበት የተመለስንበት ጉዳይም ክቡር ጠቅላይ ሚኒስትራችንም ከፕሬዚዳንቱም ከሌሎቹም ጋር ተወያይቶ national consultation እና ምክክር በሀገር ደረጃ ሰፊ ጊዜ ስለሚያስፈልገው እንዳያችሁት የአሜሪካ ውጭ ጉዳይ ሚኒስትርም አምነውበት months ያስፈልጋሉ ያሉበትን ሁኔታ ይዘን ባለንበት ሁኔታ ያው በ27 እና 28 ዋሽንግተን የተጠራው ስብሰባ ሁለቱ ሀገሮች እንዲሄዱ ግፊት ተደርጎ ሄደዋል። ሄደው ነገር ግን የጋራ platform ሳያካሂዱ bilaterally ከተሰበሰቡ በኋላ Treasury የራሱን statement አውጥቷል። ያ statement እንግዲህ በአሁኑ ጊዜ አስቸጋሪ statement ሆኖ አጠቃላይ ያለውን የድርድር ሂደት ችግር ውስጥ የከተተ statement ሆኗል እና የቀሩ ጉዳዮች አሉ። Annex A መከፈት አለበት፣ እሱ መስተካከል አለበት። በእኛ በኩል የሰነዱ ርዕስ መግቢያ፣ የአካባቢ ተጽዕኖ የመሳሰሉት መግባባት የተደረሰ ቢሆንም በሕግና የውሃ ባለሙያ ድርድር ወቅት እልባት ያላገኙ በቅንፍ የተቀመጡ ድንጋጌዎች ስምምነት አልተደረሰባቸውም። የወንዙ የተፈጥሮ ሀብት የሚል አሁንም መልሰው ያመጣሉ። ግብጾች አያቆሙም። ይህንን continuously የሚያመጡት ጉዳይ ነው። ይህንን እንኳ ማለት አትችሉም የሚል actually some pressure ግብጾች ላይ መፍጠር straight ግልጽ የሆነ ዓለም ላይ በትክክል የምንጠቀምበትን ነገር እንኳ pressurize አድርገው ማስለቀቅ ያልተቻለበት ሁኔታ ነው። የሰጠንበት ሌሎች የትኩረት አቅጣጫዎች በተለይም ይሄ ስምምነት ስለ water allocation እንዳያመላክት፣ future upstream development ን የሚቀንስ እንዳይሆን ወይም ደግሞ ከዛ ጋር እንዳይገናኝ፣ mean flow refilling የመሳሰሉትን በትክክል የሚፈቱበት ሁኔታ እንዲሆን ነው። የመጨረሻው የድርድር ጉዳዮች በዚህ አይነት article በእኛ በኩል revise አድርገን አዘጋጅተናል። General principle፣ definition፣ objectives እያለ እስከ final provision ድረስ 13 article የያዙ አዘጋጅተናል። Treasury ም የላከው አለ ለሀገሮቹ። ነገር ግን ያ እኛ recognize ያላደረግነው ከሂደታችን ያፈነገጠ አካሄድ ነው ማለት ነው። እና አስቸጋሪ የሆኑ ጉዳዮች የአሜሪካ ሚና ከ observer ነት ወደ facilitator ነት የመለወጥ፣ አሁን ደግሞ ከ facilitator ነት ወደ decision maker ነት አይነት አቋም የመለወጥ አስቸጋሪ ጉዳይ የገጠመ መሆኑ፣ አሜሪካ የስምምነት ሰነድ መላክና አቋም በዛ ምክንያት መያዝ፣ በተለይም ድርድሩ ተጠናቋል የሚል implication ያለው፣ መጨረሻ ሰነድ ተዘጋጅተዋል፣ የውሃ ሙሌት አትችሉም የሚሉ አይነት መልእክት ያላቸው statement የወጣ በመሆኑ ያንን refute አድርገን ምላሽ የሰጠንበት፣ ድርድሩም አልተጠናቀቀም። የመጨረሻ ሰነድ የምናዘጋጀው አገሮቹ ነን። የውሃ ሙሌት በ DOP መሰረት መሙላት እንችላለን። ይሄ የእኛ ሉዓላዊ መብት ነው፣ የእኛ የመጠቀም መብት ነው። 10 ቢሊዮኑንም እኮ consume ብናደርግ መብታችን ነው። ከምናደርገው contribution እንኳን በ reservoir ውስጥ ቆይቶ ወደ ታች የሚያልፍ ውሃ ይቅርና በአመት 10 ቢሊዮን የሚጠቀም ፕሮጀክትን ቢኖረን የመጠቀም መብት አለን፣ equitable use ኣችን ስለሆነ። ስለዚህ ወይ የአሜሪካኖቹ አቋም ለምን በዚህ ውስጥ stuck ማድረግ እንደፈለጉ ለእኛ ለኢትዮጵያኖች ግልጽ አይደለም። ወደዚህ አቋም የሚሄዱ ጉዳይ በጣም damaging እና ትክክል ያልሆነ መሆኑን፣ የ equitable utilization እና principle of causing no significant harm ን በተገቢ ሁኔታ ያላጤነ ነገር ግን imposition የሚመስል ውሳኔ መሆኑን፣ ከዛ ካሉት statement ውስጥ "final testing and filling should not take place without an agreement"፣ አለፍ ብሎ ደግሞ safety measures መሟላት አለባቸው before filling begins የሚሉ ትክክል ያልሆኑ፣ safety በተገቢ ሁኔታ የተረጋገጠበት፣ international panel of expert ሱዳንና ግብፅም ያሉበት አመስግኖ ያረጋገጠበት፣ በቀጣይ የሚወጡ ተከታታይ የሆኑ ለምሳሌ emergency preparedness plan ወይንም ደግሞ means of communication to the downstream፣ በ data ውስጥ የምናያቸው የ data communication፣ የ flood early warning system የማዘጋጀት የመሳሰሉ የሚሰሩ ናቸው። ይሄ እንዳልተረጋገጠ አድርጎ ተገቢ ያልሆኑ፣ ሱዳንን ለምሳሌ ልክ concerned እንደሆነችና በዚህ እንደምትጎዳ አድርጎ የሚወጡ statement ኦች constructive ሳይሆኑ actually damaging መሆናቸውን ልናጤነው ይገባል እንደ ኢትዮጵያውያኖች። እዚህ በአጠቃላይ የ whole issue construction ኑ የደረስንበት ደረጃ ይህን ይመስላል። ያው ሀገራችን።